ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? ውድ የዚህ ቻናል ተከታታዮች፣ ዛሬ ደግሞ በአዲስ ቪዲዮ መጥቻለሁ። ትንሽ የሚያሳዝን፣ ልብ የሚሰብር፣ ሁላችንም የምናውቀው በ social media እንዲሁም ዶክተር አብይ ፍትህ በመጠየቅ ወደ ሀገር ያስገባው ሕፃን በዛሬው ቀን ህይወቱ አልፏል። ከዚህ ዓለም በሞት ተለይቷል እና በጣም ልብ ይሰብራል፣ ያሳዝናል። እንግዲህ ከተወለደ ከ4 አመቱ ጀምሮ እንግዲህ አይበላም፣ አይጠጣም፣ አይንቀሳቀስም ነበረ። በሰው እርዳታ ነበር የሚኖረው። እንግዲህ ለ13 አመት ያክል እናቱም ሆስፒታል፣ በሳውዲ አረቢያ ሆስፒታል ውስጥ አብራው ነበረች እና አስቡት፣ ከምር በጣም ነው የሚራመድ፣ የሚበላ፣ የሚጠጣ ልጅ ይዛችሁ ገብታችሁ ሕክምና ልጅ ላሳክም ብላችሁ ገብታችሁ ግን ልጃችሁ ከዛ የበለጠ፣ ከነበረበት ከድሮ በሽታ የበለጠ ሌላ በሽታ ይዞባችሁ እንደዚህ ወደ አስራ ምናምን አመት መሰቃየት ማለት ለእናት ምን ያክል ከባድና በጣም ልብ የሚሰብር ነገር እንደሆነ እንግዲህ የወለዳችሁ ያልወለዳችሁትም ሁላችሁም ታውቁታላችሁ። እና በጣም ከባድ ጊዜ ነበር ለእናቲቱ ያሳለፈችው። ግን እንዲያም ሆኖ እናት ልጇ ምንም አይነት ነገር ቢሆን በሕይወትና በሞት መካከል እንኳን ቢሆን እንዲኖርላት፣ አብሯት እንዲሆን ትፈልጋለች። እና ግን እሱ ሁሉ ሳይሳካ በዛሬው ቀን ከዚህ ዓለም በሞት ተለይቷል። በጣም ነው የሚያሳዝነው። በጣም ነው ልብ የሚሰብረው። አንዳንዴ ከዚህ እንደዚህ ብዙ ሰዎች ተመስገን አንልም። ግን ይሄን ከዚህ ልጅ አይተን ብዙ እናቶች ተመስገን ልንል እንችላለን። ምክንያቱም ብዙ እንደዚህ አይነት ብዙም እንትን የለም እና እንደዚህ አይነት ልጆች አሉ። እንደዚህ በሰው እንክብካቤ የሚኖሩ፣ አይበሉም፣ አይጠጡም፣ አይንቀሳቀሱም። ሁሌም የእናታቸውን እርዳታና የቤተሰብ እርዳታ የሚፈልጉ እንደዚህ አንዳንዶቹ በተፈጥሮ፣ አንዳንዶቹ ደግሞ በሕክምና በሰው ልጅ የህይወታቸው ተሰናክሎ የሚቀር፣ የወጣትነት ዘመናቸው፣ የልጅነት ዘመናቸው የሚቀሩ ብዙ ህጻናቶች አሉና እንዲሁም በሚዲያም የምናየው ነው፣ በአካባቢያችንም በሰፈራችንም የምናየው ነው እና ለእናት በጣም ከባድ ነገር ነው እና ፈጣሪ እንግዲህ መጽናናትን ለቤተሰቦቹ እንመኛለን። እንዲሁም ለመላው ለሚያውቁት ለሁሉም ቤተሰቦቹ መጽናናትን እንመኛለን። በዚህ አጋጣሚ ዶክተር አብይ አንድ ጥሩ ነገር ካደረገው ምንም ምንም እንትን ወደ ጤንነት ባይመልስላትም በሰው ሀገር ሆና ከምትሰቃይና ከምትንገላታ ሀገሯ ገብታ ከሀገሯ ሰው ጋር በምታውቀው ቋንቋ በምታውቀው ሰው ጋር ተቀላቅላ ከምታውቀው ሰው ጋር አልቅሳ ልጇን እንድትቀብር ስላደረጋት የእውነት በጣም ጥሩ ስራ ነው። ከልብ እናመሰግናለን። ለማንኛውም አንዳንድ ሰዎች በመጥፎ ስራ መካከላቸው ውስጥ ጥሩ ስራ አይጠፋቸውም እና በዚህ አጋጣሚ ይህን ጥሩ ስራ አድርጓል። ለእናት በጣም ከባድ ነው። በዛን ሰዓት ብዙ ነገር ያስፈልገው ነበረ። ተባብሯቸው ወደ ሀገር እንዲገባ አድርጎላቸዋል እና አገር መግባቱ ደግሞ ለቤተሰብም፣ ለእናትም፣ ለወዳጅ ለዘመድም ለሁሉም ነገር ጥሩ ነው። ጤንነቱ ባይመለስም በህይወት ባይቆይላቸውም ቢያንስ ከቤተሰብ ጋር ስትሆኑ ሁሉም ነገር ቀለል ይላል እና ከልብ እናመሰግናለን። ለማንኛውም ያው ሀሳቤ ለመግለጽ ያክል ነው። አንዳንዴ ዝም ብለን ደስ የሚል ነገር ብቻ ወይም ደግሞ የሚያንጨረጭር ብቻ ሳይሆን የሰው ልጅ ሀዘንም የሰው ልጅ ደስታንም መካፈል ይልመድብን ሰዎች። አንዳንዴ የሆነ ሰው ከዚህ ዓለም ሲለይ ሁላችንም አንቀርም፣ ሁላችንም ወደዛ ነው የምንሄደውና ግን ከዚህ ነገር የምንማርበት ነገር አለ። ለስንት አመት ነው የምኖረው? ለዚህ ከንቱ ጊዜ ስወጣ ምን ያጋጥመኛል? መንገዴ ላይ ምን ያጋጥመኛል? ተኝቼ ስነሳ ምን ያጋጥመኛል? እንዲሁም ሆስፒታል አጋጣሚ ታመን ስንገባ በህይወታችን ላይ እንደዚህ አይነት እንቅፋቶች ይገጥሞናል እና ከዚህ ብዙ እንማራለን። አንዳንዴ የሰው ልጆች ሲያልፉ ከነሱ የምንማረው ተመስገን የምንለው፣ በጣም የምንማረር ከሆነ ተመስገን የምንልበት፣ የምንማርበት፣ ከስህተታችን የምንመለስበት እድል ይሰጠናል እና ሁላችሁም ከዚህ ትንሽ የምትማሩት ነገር፣ የምንማረው ነገር ይኖራል።
ውድ ተመልካቾች በሌላ ቪዲዮ እመጣለሁኝ። ስለተከታተላችሁኝ ከልብ አመሰግናለሁ። ለመላው ለኢትዮጵያ ሕዝብ መጽናናት እንመኛለን። የብዙ እናቶችና የብዙሃንን ሕዝብ ልብ የሰበረ ሕፃን ነበረ። በጣም ደስ የሚልና የሚያምር፣ ፈጣሪ በቀኝ ጎኑ ያስቀምጠው። እንግዲህ ይሄን ነው የምንመኘው። ሌላ ምንም የምናደርገው ነገር ስለሌለ አምላክ ፈጠረ፣ አምላክ ወሰደ። ይሄ ነው መጨረሻው። እንፈጠራለን፣ እንወለዳለን፣ እንሞታለን እና መጽናናትን ይስጥልን ለመላው ቤተሰቦቹ። ቻው ቻው።